እኔ ምን አውቃለሁ? ያቺ ተንከሲስ ሰራተኛ ተመልሳ መጥታ ይሆናላ።
ሰው ነግሮት መሆን አለበት።
እኔ አላውቅም። እኔ ምን አውቃለሁ?
አውቀዋለሁ፣ ብሩክን አውቀዋለሁ። ይገለኛል። በእናትሽ
ተረጋጋ። የሆነ መፍትሄ እንፈልግ። እሱ ላይሆን ይችላል እኮ።
እሷስ ቢሆን ትነግረዋለች እኮ። ወይኔ አንቺ ስለማታውቂው ነው። ብሩክን ይገለኛል፣ ይገለኛል።
ሰባት ጊዜ ደውሎ ነበር። እሱ ነው በቃ እሱ ነው የደወለው። ጉዴ!
ምሳሌ።
ወይ መላ፣ ወይ መላ! ሽጉጥ አለው እኮ ታውቂ አይደለ? ይህን ሁሉ ሀብት ማን ሊበላው ነው? ወይኔ ምን አለ በሌላ ሰው ወንድ ሚስት በሳ እንኳን ብጥር። ብሩክን አታውቂውም ማለት ነው። አታውቂውም፣ ብሩክን አታውቂውም። እንዴ አራት አምስት ስድስት ወንዶች ሆነው እኮ ሁሉንም በአንድ ጊዜ ማንም አይችለው እኮ ነው ብሩክ።
እና ማህሌት ተዋረዱ። ምክንያቱም ያልሆነ ነገር ሲያደርጉ ብሩኬ ደረሰባቸው። ሞገስ በራሱ ጓደኛ እጅግ በጣም በሚወደው በብሩኬ ያልሆነ ነገር እያደረገ ባለበት ሰዓት አሁን ላይ ብሩኬ ቀጥታ በመምጣት በሩን በማንኳኳት እጅግ በጣም እየተርበተበቱ ይገኛሉ። እንግዲህ በስተመጨረሻም ወደ ውስጥ ገብቶ ነበር ብሩኬ። ስለ ምሳሌ የት ነው ያለችው? ቅድስት የት ነው ያለችው? ለምንድን ነው የማትናገሪው? እያለ ማህሌትን ቢጨቀጭቃትም ማህሌት ግን በድንጋጤ ውስጥ ሆና ምንም አይነት ነገር ልትመልስ አልቻለችም። በስተመጨረሻም እንግዲህ ቅድስት የሆነ ሰው እዚህ ቤት አለ በማለት ብሩኬን አናግረዋለች። እንዲሁም ደግሞ ተነስታ ለመፈለግ ሞክራለች። ኤፍራታ ለምንድን ነው ይህን ነገር ያደረገችው? እንግዲህ ብሩኬ ቀጥታ ሞገስ ወደ ላከው የሞገስን እቃ ከጓደኛው ለመቀበል በሄደበት ሰዓት ነበረ ኤፍራታ ደውላ ቀጥታ ወደ ቤት መመለስ አለብህ በማለት እንግዲህ የነገረችው ለብሩኬ። ኤፍራታ ለምን ደወለች? ያው ማህሌት ጋር ሞገስ ስላለ ነው። ኤፍራታ ሞገስን ትወደዋለች፣ ለራሷ ማድረግም ትፈልጋለች። ግን ደግሞ አሁን ላይ እሷን አልወዳትም አላፈቅራትም እያለ እህቴን እንዴት አብረው ሊሆኑ ይችላሉ? በማለት እንግዲህ ከማህሌት ጋር እንዴት አብረው ይሆናሉ በማለት በንዴት በተነሳሳ መንፈስ ደውላ ለብሩኬ ደውላ ቀጥታ ወደ ቤት መመለስ እንዳለበት ብቻ ተናግራ ስልኳን ትዘጋለች። ብሩኬ ቀጥታ ማህሌት ጋር ስልኩን ሲደውል አታነሳም ነበር። እሷ ከብሩኬ ጋር ልም ያለ ፍቅር ውስጥ ስለገባች እንግዲህ ማህሌት ሁለታቸውንም ቅድስትንና እንዲሁም ደግሞ ምሳሌን ከቤት እንዲወጡ ወደ ቤተ ክርስቲያን እንዲሄዱ ቤቱን እንዲለቁ ካደረገች ካመቻቸች በኋላ እጮኛዋን በማንጣት እንግዲህ የባሏን ጓደኛ የሆነውን ሞገስን በመጥራት ቀጥታ ወደ ቤትና ማንም የለም ሁሉን ነገር አመቻችቻለሁ በማለት እንግዲህ ሞገስም ከብሩኬ ጋር አብረው ቁጭ ብለው ነበረ። የሆነ ቦታ ልሄድ ፈልጌ ነበር፣ ግን ደግሞ የሆነ እቃ እንድታመጣልኝ እፈልጋለሁ በማለት ብሩኬን እሱ ይልክና እሱ ግን ቀጥታ ወደ ብሩኬ ቤት ነበር የሄደው። ከሚስቱ ጋር ለመማገጥ ቀጥታ ወደ ማህሌት ነበር የሄደው። ማንም አይመጣም፣ ማንም የለም፣ እጅግ በጣም ነው የናፈቅሽኝ፣ በጣም ቆንጆ ነሽ እኮ እያለ ስለ ውበቷ ሲያደናንቅ ከቆየ በኋላ ተያይዘው ወደ እነ ብሩኬ አልጋ በመሄድ እንግዲህ እነሱ ልክ እንደሄዱ ብሩኬ ደግሞ በሩን አንኳኩታል። ምክንያቱም ልጄ ምን ሁና ነው ቅድስት ስለምን ስልክ አታነሳም? ምሳሌ የሆነ ነገር ብትሆን ነው እንጂ በማለት እንግዲህ የማህሌትና እንዲሁም ደግሞ የቅድስት ስልክ ባለመነሳቱ ምክንያት እንግዲህ ሞገስ ከላከው ቦታ ብሩኬ እሱን በማቋረጥ ቀጥታ ወደ ቤቱ ተመልሷል። እየሮጠ ወደ ቤት በመጣ ጊዜ እጅግ በጣም ነበር እንግዲህ ሞገስና እንዲሁም ደግሞ ማህሌት ሲርበተበቱ የነበሩት። ምክንያቱም በየት ወጥቶ ሞገስ እንደሚያመልጥ ግራ ገብቶት ነበረ። በር ሲያንኳኳ ሁለታቸውም እየተደናገጡ ገደለኝ፣ በቃ እሱ እኮ ጀግና ሰው ነው፣ ማንንም አይፈራም፣ ስድስት ሰው እንኳን አንድ ሰው አይችለውም በማለት ስለ ብሩኬ ወንድነትና ጀግንነት እንግዲህ እየተንቦቀቦቆ ሲናገር ነበረ። ሞገስ እጅግ በጣም እንግዲህ ግራ ሲገባው በስተመጨረሻ ማለት የግድ የሆነ ነገር መላ መፍጠር አለብን፣ በሩን መክፈት አለብን፣ እባክን ይጨርሰናል፣ የሆነ ነገር ከመሞታችን በፊት የሆነ ነገር አስብ በማለት እኔ በሩን ልከፍት ልሄድ ነው፣ ከዚህ በላይ መታገስ አልችልም በማለት ማህሌት እየተርበተበተች በሩን ከፍታለች። ሞገስም እንደዚያው ቁም ሳጥን ውስጥ ገብቷል። ቁም ሳጥን ውስጥ በገባበት ሰዓት እጅግ በጣም ነበረ የታፈነው። እንዲሁም ደግሞ ሰውነቱ ላብ በላይ ከፍራቸው አንጻርም ላብ በላይ ሆኖ ነበር። እዚሁ ልሞት ነው፣ እዚሁ ወድቄ ቀረሁኝ፣ እረ የውሻ አሟሟት ሆነብኝ ሞቴ፣ ያለውን ንብረቴ ሳልበለው ልሞት ነው እያለ ስለ ሀብቱም ሲጨነቅ ነው እንግዲህ እያየ ነው። እንዲሁም ደግሞ እንዴት ይህን ነገር አደርጋለሁ ከሌላ ሰው ጋርም አድርጌው በሆነ ከራሴ ከጓደኛዬ ከብሩኬ ጀግና ነው፣ ጎበዝ ነው፣ ሊገለኛል፣ እንደ ውሻ ይዘለዝለኛል እያለ ብቻ ግን ስጋዬን ይዘለዝለኛል እያለ ብዙ ነገሮችን ሲንቦቀቦቅ ነበረ። እሱ ምንም ነገር ያወቀው ነገር የለም። ስለ ልጁና ስለ ቅድስት ሲጠይቅ ነበር። በስተመጨረሻ ማህሌት እሷን መናገር አልቻለችም። ምክንያቱም ከድንጋጤ የተነሳ ቤተ ክርስቲያን ሄደው ነው ምንም አልሆኑም እኮ ምናምን በማለት ደግሞ በመጨረሻ እውነቱን ነገረችው። እና ለምንድን ነው ስጠይቅሽ እስካሁን ያልነገርሽኝ በማለት ቅድስት ጋር ደውሎ ነበር። ቅድስት ጋር ሲደውል አዎ ቤተ ክርስቲያን እንደሄዱና እንዲሁም ደግሞ ምሳሌ ደህና እንደሆነች ነግሯታል ብሩኬ። ከዛ ወደ ቤት ተመልሳ ነበረ። ወደ ቤት ከተመለሱ በኋላ እንግዲህ ሞገስ አሁንም እዚያው ቤት ውስጥ ነው አልወጣም። ውጣ ተሎ ብላ ነበረ። ቀጥታ እሱ እነ ምሳሌ ሊያገኝ በሄደበት ሰዓት ብሩኬ እሱ ግን ስልኬ የታለ እያለ ስልኩን እየፈለገ ይገኛል። በነገራችን ላይ ሞገስን ወደዚህ ቤት እንዲመጣና የጋበዘችው ማህሌት ከስልኩ ላይ ያለውን ቪዲዮ የእሷን የሆነ ቪዲዮ ማስረጃዎችን ለማጥፋት ስለፈለገች ነበረ ሞገስን ወደ ቤት የጠራችው። ምንም ያክል ከሱ ጋር ብትሆነው ግን የምትወደው የምታፈቅረው ያው ብሩኬ ነው። ብሩኬን ስትወደው ግን ሀብቱን ነው የወደደችው እንጂ የራሱን ልጅ እንኳን ምሳሌን ራሱ አብራቸው እንድትኖር ፍላጎት የላትም። ለብር የቀረበችው ማህሌት አሁን ላይ ግን ብሩኬ ቢጣላኝና ከሱ ጋር ብለያይ ሞገስ የኔ ነው ብላ ነው እንደ መጠባበቂያ ያስቀመጠችው። ምክንያቱም ኤፍራታን ስታስፈራራት ነበር። ምንም ቢሆን አንቺ ከሞገስ ጋር ምንም አይነት ግንኙነት እንዲኖራችሁ አልፈልግም። እኔ ከብሩኬ ጋር ከተጣላሁኝ የሚሄደው ከሱ ጋር ነው፣ የምቀጥለውም ከሱ ጋር ነው በማለት ደጋግማ ለኤፍራታ ነግራታለች። ግን ደግሞ ወደዚህ ቤት እንዲመለስ ብሩኬ ያደረገችው ኤፍራታ እንደሆነች እኔ እኮ የሆነ ነገር ሆናችሁ ነው ብዬ ነው ስልክ አላነሳ ስትሉኝ ቀጥታ የመጣሁት፣ አንቺም ስልክሽ አታነሽም፣ ቅድስትም እንደዚሁ ኤፍራታ ተሎ ብለው ወደ ቤት ሂድ ስላለች ነው የመጣሁትኝ በማለት እንግዲህ የጓደኛዬን እቃ እንኳን ሂጄ ሳላመጣ ተመልሼ የመጣው በማለት ያው ብሩኬ ለማህሌት በነገራት ሰዓት እጅግ በጣም ነበር የተናደደችው። ይህን ሁሉ ነገር እያደረገችው ኤፍራታ ነች። ቆይ ያገኛታለሁ፣ እገላታለሁ፣ በዚህማ አልፋታትም በማለት እንግዲህ ከእሷ ጋር እየጮኸች ትገኛለች። እህትሽ አይደለች ወይ ደግሞ ምን አረገችሽ? ተጣላችሁ ወይ በማለትም ብሩኬ ጠይቋት ነበረ። እንግዲህ ማህሌት አሁን ላይ ራሴን አመመኝ መድኃኒት ግዛልኝ እያለች ብዙ ነገሮችን ስትል ነበረ። መድኃኒት እሺ ልግዛ ብሎ እንግዲህ ብሩን ደግሞ ከቁም ሳጥን ሊያወጣ ሲል እኔ እሰጥሃለሁ በቃ ተው እያለች በመጨረሻም በቃ እንደውም አላመመኝም ደህና ነኝ እራት እንብላ በማለት እራት እየበሉ ባሉበት ሰዓትም እጅግ በጣም እየተርበተበተች ነበረ። ሞገስም ከዚያው ከተደበቀበት ሆኖ እያለቃቀሰ ነበረ። እዚሁ ሙቼ ልቀር ነው፣ እዚሁ ደርቄ ልቀር ነው፣ አሟሟቴም እጅግ በጣም ነው የሚያስጠላው በማለት እንግዲህ ኧረ እዚህ ወጥቼ እንደ ሁሉ ነገር ይለይልን እያለ ብቻ ግን ብዙ ነገር እያወራ ይገኛል እሱም በስተመጨረሻ ቅድስት ነው እንግዲህ እየጠረጠረችው። ምክንያቱም የእሷን አደራረግ የእሷን ሁኔታ ስላየች አንዴ እንደ እብድ እንደ እብድ እያደረጋት ቤቱንም እንግዲህ እነሱ ባሉበት በላያቸው ላይ እየቆለፈችባቸው ስታስቸግር ነገሮቹ ሁሉ ያላማራት ቅድስት ካየች በኋላ ከዚህ ቤትማ የሆነ የተደበቀ ነገር አለ በማለት እራት እየበሉ እያሉ ለብሩኬ ትነግረዋለች። ምን ሊሆን ይችላል አላቅም ግን ደግሞ የተደበቀ ነገር አለ ብላ በስተመጨረሻ እንግዲህ እንትን ብላለች ማለት ነው። ተነስታ ለመፈለግ ሄዳለች። በእርግጠኝነት ሞገስን ታገኘዋለች። ግን ደግሞ ያው ብሩኬ እንዳያይ ተደርጎ ቀስ ብሎ የሚወጣ ይመስለኛል። ቅድስት ግን ሁሉን ነገር ነቅታለች። እንዲሁም ደግሞ ሞገስን ታየዋለች የሚል ግምት ነው ያለኝ። ምክንያቱም በዛ መልኩ መሄድ ስላለበት ማለት ነው። አሁን ሞገስን ካየው እንደዚሁም ከማህሌት ጋር እንደዚህ አይነት ነገር ግንኙነት ካላቸው ነገሮቹ በተሎ ስለሚጨርሱ ማለት ነው። ማህሌት አሁንም የቅድስትን ነገር አልተወችም፣ ለማሳገት ፈልጋለች። ይብን አሁን ደግሞ እንደዚህ አይነት ነገሮች ከሆነ ለምንድን ነው አንቺ አርፈሽ የማትቀመጪው? ለምን አታይኝም? እያለች እንግዲህ ከቅድስት ላይ እየጮኸችባት ትገኛለች። ቀጣይ part እንግዲህ በክፍል 17 በእርግጠኝነት ያው ሞገስ ካለበት ይወጣል። ብሩኬ አያየውም፣ ቅድስት ልታየው ትችላለች። እንዲሁም ደግሞ ቅድስት መጨረሻው ላይ የምትታገት ይሆናል። ያሳገተቻት ደግሞ ራሷ ማህሌት ነው የምትሆነው። እሷን ስታሳግታት ደግሞ ብሩኬስ ምን አይነት ውሳኔ ይወስናል? አሁንስ ልጁን ለማሳከም ብሎ ዝም ብሎ ወይንም ደግሞ ንብረቱን እንዳትካፈለኝ በማለት ዝም ብሎ ያልፋታል ወይ ማህሌትን በእርግጠኝነት ዝም ብሎ ያልፋታል። ምክንያቱም አሁን ፍቺና አልፈልግሽም ካላት ያው ያለውን ንብረት በሁለት ከፍሎ ስለሚሰጣት ከሰጣት ደግሞ ልጁን ማሳከም ይብል አይችልም ማለት ነው። እና መታገስ እንዳለበት እና ነገሮችን በዝምታ ማለፍ እንዳለበት ነው እንግዲህ ቅድስት ራሱ የመከረችው በመጀመሪያ ምሳሌ መታከም አለባት በማለት ደጋግማ ስትነግረው ነበር ቅድስት ማለት ነው። መሆንም ያለበት እንደዛ ስለሆነ ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘሁላችሁ።